አድማጮቻችን፣ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 የልዩ አቦላችን እየተደመጠ ነው። የተለያዩ ሀሳቦች እየመጡ ነው። የ cover ሙዚቃ መብዛት ወይም እንደገና እየተሰሩ ያሉ ሙዚቃዎች መብዛት የሙዚቃ ኢንዱስትሪውን አያኮስሰውም ወይ የሚል ሀሳብ አንስተን ብዙዎች ሀሳብ እየሰጡበት ነው። ይህንን ፕሮግራም ደግሞ ስፖንሰር አድርጎ እያቀረበላችሁ የሚገኘው አበሻ የባህል ሕክምና መስጫ ማዕከል ነው። በአዲስ አበባ የምግብና መድኃኒት ቁጥጥር ባለስልጣን ሕጋዊ የብቃት ማረጋገጫ ባላቸው፣ በሙያው ላይ ለረጅም ጊዜ ልምድ ባካበቱና ባልተቋረጠ ጥናትና ምርምር አገር በቀልና ተፈጥሯዊ የሆኑ እጽዋቶችን በመጠቀም በሽታውን አስወግዶ እፎይታ ያስብላል። ንጹህና ጽዱ በሆነው የሕክምና ማዕከላችን ለተለያዩ ችግሮች የማያዳግም ፈውስ ይሰጣል። አበሻ የባህል ሕክምና መስጫ ማዕከል ለኪንታሮት፣ ለጨጓራ፣ ለስንፈተ ወሲብ፣ ለሪህ፣ ለጉበት፣ ለስኳር፣ ለግፊት፣ ለኩላሊት፣ ለወር አበባ መዛባት ወይንም መቋረጥ፣ ለወሊድ፣ ለቆዳና ለተለያዩ ችግሮች መፍትሄው በእጃችን ነው የሚል መልእክት አላቸው። አድራሻቸው ዓለም ባንክ ወረዳ 4 ፊት ለፊት ዮናታን ህንፃ ጎን ይገኛል። ለበለጠ መረጃ ደግሞ 0928 94 69 69 ወይንም 0935 72 42 42 ላይ ታገኟቸዋላችሁ። አበሻ የባህል ሕክምና መስጫ ማዕከል። እሺ አሜን። የተለያዩ አድማጮችም ሀሳብ እየመጣ ነው።
አድማጮቻችን
ጠቅለል አድርገን ወደ በኋላ ላይ እንመጣበታለን።
ሀሳብ ሰጥተዋል። እንግዲህ በርካታ ሀሳብ ነው የሰጡት። ከዚህ መካከል ቢኒ አድማጭ ነኝ አለ። ቆየት ያሉ ሙዚቃዎችን አዳምጣለሁ። ነገር ግን ሙዚቃዎች እንደ አዲስ cover ሆነው ሲመጡ ይረብሸኛል። ምክንያቱም በፊት ከነበረው ሙዚቃ የሰማሁት ሙዚቃ አሁን የወረደ ስለሚመስለኝ ብዙም አልደግፈውም ነው ያለው የ cover ሙዚቃ። እና በርካታ አድማጮቻችን ሁለት ቦታ ሆነዋል። እንግዲህ አንዳንዶች ይደግፉታል፣ አንዳንዶች ደግሞ መነካት የለበትም፣ ምክንያቱም ሙዚቃዎቻችን በትውልድ ላይ የነበረ ትዝታዎቻችን በሙሉ እዛ ላይ ስላሉ እነዛ ነገሮች ተሸራርፈው ወይም የሆነ ነገር ጎሏቸው ሲመጣ ሙዚቃውን quality ይቀንሳል ብለው ነው አድማጮች ሀሳባቸውን የሰጡት። በዛም ልክ ደግሞ አይ cover ለህዝቡ ለመተዋወቅ አዳዲስ ስራዎችን ይዞ ለመምጣት በር ይሆናቸዋል ብለው አስተያየታቸውን ሰጥተዋል። አድማጮቻችን ያው እኛም ሁለቱንም ሀሳብ እናስተናግዳለን። ምክንያቱም ሙዚቃው እንዲያድግ፣ ኢንዱስትሪው እንዲያድግ ከማሰብ አንፃር cover ስራዎች ከነ ትዝታቸው ከነ quality ያቸው ወደ አድማጭ የሚመጡበት ከሆነ አዎ ጥሩ ነው። ነገር ግን እዛው ሙዚቃ አልበም በወጣ ቁጥር ጠብቆ የሰውን ሙዚቃ cover እየሰሩ እንደ መተዳደሪያ መኖር ማለት ሙዚቃውንም ራሱም እንደ አርቲስት ደግሞ ራሱም አርቲስት ነኝ ብሎ ካሰበ አያሳድገውም ብዬ ነው የማስበው። እና ሁለቱም ተጎጂ ነው የሚሆኑት። አድማጮችም ያው ሀሳባቸውን የሰጡበት ነው።
እኔ አሜን ከዚህ ጋር የሚያጋጨኝ ነገር ምን መሰለህ? ወጣት ድምፃውያን በየምሽት ቤቶች ላይ፣ ክለቦች ላይ የተለያዩ የሰው ስራዎችን፣ የሰው ዘፈኖችን ያቀርባሉ። መልካም ነው፣ ራሳቸውንም ያወጡበታል ብዬ አስባለሁ። እንዲሁም ደግሞ የተለያዩ ቴሌቪዥን ጣቢያዎች ላይ እየተላለፉ ያሉ talent ኦች አሉ፣ idol ኦች አሉ አይደል እንዴ? እነዚህ ደግሞ የራሳቸውን ስራ ማቅረብ አይችሉም፣ የሰውን ስራዎች ነው የሚያቀርቡት። ምንድነው የኔ ሀሳብ፣ እንደውም እዛው cover ሙዚቃ ላይ መቆየትህ ወይም ደግሞ የሰው ሙዚቃ ብቻ መስራትህ የራስን ሙዚቃ እንዳታወጣ ያደርጋል የሚለው ሀሳብ ነው እንጂ ምንም finally አርቲስትነታቸውን የምትገመግምበት ነገር ነው ብዬ አላምንም። ግን አብዛኞቹን አርቲስቶች ብታያቸው ከሰው ስራ ተነስተው ነው እዚች ጋር የሚደርሱት፣ አይደለም እንዴ?
የመጡት። ትክክል።
ስለዚህ ከዛ ይልቅ አንዳንድ እንደውም ወጣት ድምፃውያን ብታይ ያ cover ሙዚቃ ያሸንፋቸውና የዛ ድምፃዊ የሱ ስራ ብቻ ይሰሩ ያሸንፋቸውና ወደ ራሳቸው ስራ ሲመጡ
ይበላሻል።
አይመጣም።
አይመጣም።
በቃ ያን ሰውዬ መስለውታል ወይ ያን አርቲስት መስለውታል። ወደ ራሱ ለማምጣት ሲቸገር ታየዋል።
ህዝቡ
ዜማውም ወደዛ ይሄድበታል።
ትክክል።
ቅላጼ ራሱ አጨፋፈር አደናነሱ ሁላ ወደዛ ሰው ይሄድበታል። እና ወደ ራሱ ለመምጣት ራሱ ሲቸግረው እናያለን። የተለያዩ ሀሳቦች የተሰጡ ነገሮች አሉ። ከዚህ ውስጥ በኢትዮጵያ የሙዚቃ ታሪክ በሙሉ የሙዚቃ ኦርኬስትራ የታጀበ የሙዚቃ ስራ ለአድማጭ ተመልካች በመቅረብ ከ1940ዎቹ መገባደጃ ዓመታት አዲስ ታሪክ የጻፈበት ዘመን ነበር ማለት ይቻላል። በወቅቱ በተናጠል በባህላዊ ሙዚቃ መሳሪያዎች አሊያም ባልተሟሉ የሙዚቃ መሳሪያዎች ታግዘው ይሰሩ ለነበሩ ድምፃውያን ለአዲስ የታሪክ ምዕራፍ በር እንደከፈተላቸው ይነገራል። አስበው፣ በዛ ሰዓት የተሟላ መሳሪያ በሌለበት፣ የተሟላ የመቅረጫ ስቱዲዮ እንኳን በሌለበት ዘመን ምን አይነት ስራዎች ይሰሩ እንደነበረ ያው ታሪክ ራሱ ይፈርዳል። ለዚህ ደግሞ በዋናነት አንጋፋው የሙዚቃ ሰው አማ እሸቴ ከሱዳንና ከሌሎች የምስራቅና የምዕራብ አፍሪካ ሀገራት የሚያመጣቸውን የሙዚቃ ስራዎች በድምፅ ማጉያ ታግዞ ለአድማጮች ማድረሱንና ለተመሳሳይ ስራ ድምፃውያን በመጋበዝ ዛሬ በዘመናዊ የኢትዮጵያ ሙዚቃ ስማቸውን በደማቁ አጽፈው ላለፉት ድምፃውያን መገለጥ መሰረትን ጥለዋሉ። ዛሬ ባለንበት የዲጂታል ቴክኖሎጂ ዘመን በእንደገና ወይም በእንግሊዝኛው ቃል remix ወይም cover የሙዚቃ ስራዎች ላይ ለሚነሱት የተለያዩ አስተያየቶች መነሻቸውም ከዚሁ የመጣ ነው። አንጋፋው ድምፃዊ ፀሐዬ ዮሐንስ ቀደምት የሙዚቃ ስራዎችን በ remix መስራትን ውድቀት ሲል ይገልጸዋል። የሰውን የሙዚቃ ስራ መልሶ መስራት ለሀገሪቱ የሙዚቃ ኢንዱስትሪ ውድቀት ማሳያ ስለመሆኑ ቀዳሚው ትውልድ ያለፋበትን መንገድ በማስታወስ እንዲህ ይገልጸዋል። ሌላው የኢትዮጵያ ጃዝ የሙዚቃ ፈጣሪውና አንጋፋው የሙዚቃ ሰው ዶክተር ሙላቱ አስታጥቄ እንደሚሉት ከሙያቸው ሁሉ ፈጠራ ልቆ ሊታይበት የሚገባው የሙዚቃው ኢንዱስትሪ እንደሆነ ያምናል። ነገር ግን የትኛውንም አይነት የሙዚቃ ስራ ከመፈረጅ በፊት የሙዚቃ ስራው ተሰርቶ ከአድማጭ ተመልካች ዘንድ ከቀረበበት በኋላ ሊያሟላቸው የሚገባቸውን የሙዚቃ ግብአቶች አሟልቷል ወይ ብሎ መጠየቅ ተገቢ እንደሆነ ይገልጻል። ሌላው ወጣቷ የሙዚቃ አቀናባሪ ነብዩ ጥሩነህ ወይም ዲጄ ኤንኤክስ በርካታ የ remix ስራዎችን ከሰሩ የሙዚቃ አቀናባሪዎች ተጠቃሽ ነው። ነገር ግን ለነብዩ ያለፉት 6 እና 7 ዓመታት በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ፈጠራና ክህሎት ያልታዩበት፣ በቪዲዮ ታግዘው የሚሰሩትም ቢሆን ገንዘብና ስም ማግኘትን መሪ አድርገው ሙያው ላይ ብርቱ ጉዳት ስለማድረሳቸው ምስክርነቱን ይሰጣል። ሌላው አዳዲስ ድምፃውያን የቀደሙ ስራዎችን በአዲስ መልክ መስራት በሙዚቃ እድገት ላይ ከሚያደርሱ ጉዳት በላይ ከትውልዱ እየተጓዘ ያለበት የስነ ልቦና መንገድ ሌላ የከፋ ጉዳት እንዳያስከትል ስጋቱን የሚገልጸው ፀሐይ ዮሐንስ አዲሱ ትውልድ ልክ እነርሱ በዘመናቸው በራሳቸው መንገድ ስም እንደተከተሉት ሁሉ ጥሩ የተፈጥሮ ችሎታ ያላቸው ድምፃውያን በራሳቸው ስራ ስማቸውን ቢተክሉ የተሻለ ነገር ይፈጥራሉ የሚል ምክር ይሰጣል ፀሐይ ዮሐንስ። እውነት ነው። እኔ የራስን ማንነትን የራስን ስራ ታጣበታለህ ከሚሉት ወገን ነኝ።
እኔ ግን ምናልባት እንግዲህ አድማጮች የራሳችሁንም ሀሳብ በእኔና በአንዱዓለም መሀል መግባት ትችላላችሁ። ምክንያቱም cover ሙዚቃ ማለት አንድ አርቲስት ድምፁ color ምን እንደሚመስል ለህዝቡ የሚያስተዋውቅበት ነው። በምሽት የመድረክ ስራዎች ላይሰሩ ይችላሉ፣ ምናልባት እድሉን ላያገኙት ይችላሉ። ነገር ግን cover ሙዚቃዎች በተለያዩ social media ዎች ላይ ቢያመጡት ጥሩ ነው። ነገር ግን እዛ ላይ መቆየቱ ነው። 2 አመት 3 አመት ጥሩ መሆኑ ድምፁን ህዝቡ እየወደደው ወደ ራሱ ስራ አለመምጣት ይሄ አርቲስቱንም ይጎዳዋል፣ plus ደግሞ የ art ኡንም ይጎዳዋል። ሁለቱንም ነው የሚያጣው እንደ art ስናየው ማለት ነው። ነገር ግን እዛ ላይ የሚቆይ ከሆነ ጉዳቱ እያመዘነ ይመጣል ነው እንጂ cover ስራዎችን ሙሉ በሙሉ በራሱ ልምጣ ቢል አንድ አርቲስት አሁን ላይ ታዋቂነት እስከሚመጣ ድረስ ዜማው፣ ግጥሙ፣ ሁሉ ነገር ተስተካክሎለት በአንዴ ለመምጣት ሊከብደው ይችላል። ስለዚህ የሰዎችን እየሰራ አስተያየት እየተቀበለ ራሱንም እየገራ ይመጣል። በዚህ ሀሳብ ካየነው።
ራሱን ይገራል የሚለው ሀሳብ ይገዛኛል።
አዎ።
ወጣት ድምፃውያን ናቸው። ራሳቸውን ለማብቃት የተለያዩ ድምፃቸውን የሚሞክሩበት የተለያዩ ድምፃውያኖችን ይሞክራሉ። ከነሱ ድምፅ ጋር ከነሱ ጋር የሚሄደውን ስራዎች ይመርጣሉ። ምንም ጥያቄ የለውም በዚህ ላይ።
አዎ።
ምንም እኔ ምንድነው የምልህ፣ እዛ ስራ ላይ ስትቆይና እዛው ስራ ላይ በቃ stuck ስታረግ የራስን ስራም ሳታወጣ ለሙዚቃ ኢንዱስትሪ አስተዋጽኦ ሳታደርግ ታልፋለህ፣ ትረሳለህ የሚል ሀሳብ አለኝ እኔ በግሌ።
ግን ቢሆንም ለምሳሌ አንዳንዴ ምን ሊያጋጥም ይችላል? Cover ሙዚቃዎችን የሰውን ሳይሰሩ የራሳቸውን ብቻ ይዘው መጥተው ነገር ግን እያወራ ነው እየዘፈነ ነው የሚያስብል ድምፅ እንኳን ይዘው የሚመጡ አሉ ወደ ሚዲያው፣ ወደ ህዝብ።
አሪፍ ወግ አለኝ ከእሱ ጋር በተያያዘ አሪፍ ወግ አለ። ምናልባት ዜማ እንስማና ከዜማ በኋላ ስንመለስ እንደዚህ አይነት ነገር ማድረግ እንችላለን።
እና okay እሺ
ይህንን ፕሮግራም ስፖንሰር አድርገው እያቀረበላችሁ የሚገኘው ሀበሻ የባህል ሕክምና መስጫ ማዕከል ነው። ፕሮግራማችንም አብሮ ከ2 ሰዓት ጀምሮ አብሮ እየቆየ ይገኛል። የተለያዩ የባህል ሕክምናዎች ጋር የተያያዙ ሕክምናዎችን እየሰጡ ይገኛሉ። በአዲስ አበባ የምግብና የመድኃኒት ቁጥጥር ባለስልጣን ሕጋዊ የብቃት ማረጋገጫ ባላቸው በሙያው ላይ ለረጅም ጊዜ ልምድ ባካበቱ ባልተቋረጠ ጥናትና ምርምር አገር በቀል የሆኑ ተፈጥሯዊ የሆኑ እጽዋቶችን በመጠቀም በሽታውን አስወግዱ፣ እፎይታም ያላብሱ። ንጹህ ጽዱ በሆነው የሕክምና ማዕከላችን ለተለያዩ ችግሮች የማያዳግም ፈውስ እንሰጣለን ይላሉ። አበሻ የባህል ሕክምና መስጫ ማዕከል። ማስታወቂያቸውን እንስማና የተወሰኑ ደግሞ cover ሙዚቃዎችን ሰምተን እንመለስ። ልዩ አቦል ከተወዳጁ ጣቢያ ይቀጥላል።
አበሻ የባህል ሕክምና መስጫ ማዕከል በአዲስ አበባ የምግብና የመድኃኒት ቁጥጥር ባለስልጣን ህጋዊ የብቃት ማረጋገጫ ባላቸው በሙያው ላይ ለረዥም ጊዜ ልምድ ባካ
እያጠቃለልን እንሄደው።